ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የአሪፍ ስፖርት ኢትዮጵያ ቤተሰቦቼ፣ እንዴት ናችሁ? ዕለታዊ ዜናዎቼን እንደተለመደው ላደርሳችሁ ተገኝቻለሁ። ሁል ጊዜም እንደማደርገው ለየት ያሉ ያልሰማችኋቸውንና አዳዲስ መረጃዎችን ነው ወደ እናንተ ላደርሳችሁ የምሞክረው። የዝውውር ዜናዎች አሉኝ፣ በስፋት እሱን አደርሳችኋለሁ። ነገሮችን እያብራራው ወደ እናንተ መረጃዎችን የማደርስ ነው የሚሆነው። እስከ ዜናዎች ፍጻሜ አብራችሁኝ ቆዩ፣ ትወዱታላችሁ ብዬ አስባለሁ። ለቻናሉ አዲስ ከሆናችሁ እንዲሁ subscribe ማድረጋችሁን አትርሱ። ከወደዳችሁት ደግሞ ከታች like አድርጉ። መልካም ቆይታ ይሁንላችሁ። የእንግሊዝ ፕሪምየር ሊግ የዓመቱ ምርጥ እንደዚሁ ተብለው በርካታ ግለሰቦች ትላንትና ተሸልመዋል። ለምሳሌ ፔፕ ጋርዲዮላ የዓመቱ ምርጥ አሰልጣኝ በመባል ነው የተሸለመው። ስፔናዊው tactician ፔፕ ጋርዲዮላ የእንግሊዝ ፕሪምየር ሊግ ሻምፒዮን መሆኑን ተከትሎ ነው ምርጥ አሰልጣኝ በመባል የተመረጠው። ፔፕ ጋርዲዮላ በነገራችሁ ላይ ስፔን ባርሴሎና ነው የሚገኘው እና ከኮማን ጋር ተገናኝቶ ነበር። አሁን እረፍት እያደረገ መሆኑ ይታወቃል። ኮማንና ጋርዲዮላ በአካል ነው የተገናኙት። ላቫናሬስ የሚባል ጎልፍ ክለብ ቦታ አለ። ይህ ስፍራ ላይ ከልጆቻቸው ጋር በመሆን ገጠሙ ነው ያለው መረጃው። እርስ በርስ የጋርዲዮላ ቡድን እንደዚሁም የኮማን ቡድን በመባል ሁለቱም የራሳቸውን ልጅ በመያዝ እርስ በርስ ጎልፍ ተጫውተው የጋርዲዮላ ቡድን አሸናፊ ሆኗል ተብሏል። እዛም ላይ ውይይታቸውን ሲያደርጉ ሮናልድ ኪውማን ለአንድ ተጨማሪ ዓመት በባርሴሎና ቤት በመቆየታቸው congra እንዳላቸው ፔፕ ጋርዲዮላ እንደዚሁ ተገልጿል። የተያዘ ዜና ደረስኳችሁ። ፖርቹጋላዊው የማንቸስተር ሲቲ የመሀል ተከላካይ ሩበን ዲያዝ በበኩሉ የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። May 20 ላይ ሩበን ዲያዝ የ2021 የፕሮፌሽናል እግር ኳስ ጸሐፊያን ማህበር ምርጥ ተብሎ ተሸለመ። June 5 ላይ እንዲሁ ሩበን ዲያዝ የ EA Sports Player of the Year በሚል ተሸለመ። ትላንት ደግሞ የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ በመባል ተሸልሟል። ሩበን ዲያዝ በነገራችሁ ላይ ከ7 ዓመቱ እስከ 11 ዓመቱ ድረስ የተክለ ሰውነት እድገት ችግር ነበረበት። ልክ ሊዮኔል ሜሲ ባርሴሎና ቤት ከመምጣቱ በፊት የነበረበት አይነት ችግር ማለት ነው። ከዛ በኋላ ነው እንግዲህ ከፍተኛ ሕክምና ተደርጎለት ዲያዝ የ2021 የእንግሊዝ ፕሪሚየር ሊግ ምርጥ ተጫዋች የተባለው። እንግዲህ ተስፋ አልቆረጠም ከዛ በኋላ ማለት ነው። ለዚህ ደረጃ በቅቷል። ፊል ፎደን በበኩሉ የእንግሊዝ ፕሪሚየር ሊግ ምርጥ ወጣት ተጫዋች ወይም ታዳጊ ተጫዋች የሚል ሽልማት አግኝቷል። ሲቲዎች ሶስት ሽልማቶችን ነው ጠራርገው የወሰዱት። የቶተናሙ ኤሪክ ላሜላ በበኩሉ በሰሜን ለንደን ደርቢ ጨዋታ ላይ አርሰናል ላይ ያስቆጠራት ያቺ ቄንጠኛ የሆነች ጎል የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ጎል ተብላ ተመርጣለች። ሳዲዮ ማኔ ለሴኔጋል ብሔራዊ ቡድን ጎል ማስቆጠሩን ተከትሎ ከአልሃጂ ዲዮፍ በልጦ መቀመጥ ችሏል። የምንጊዜም የሴኔጋል ከፍተኛ ጎል አስቆጣሪዎች ተብለው ሄነሪ ካማራ 31 አስቆጥሯል። ሳዲዮ ማኔ አሁን 22 ላይ ሲደርስ አልሃጂ ዲዮፍ በበኩሉ 21 ላይ ቆሟል። አማድ ዲያሎ በበኩሉ ለኮትዲቫር ትላንትና በ97ኛው ደቂቃ ጎል አስቆጥሮ እንድታሸንፍ አድርጓል። ከቡርኪና ፋሶ ጋር ነበር የተጫወቱት። ጨዋታው 1 አቻ ነበረ። ነገር ግን ጨዋታው ሊጠናቀቅ ሲል ለአይቬሪ ኮስት ቅጣት ምት ይሰጥና የዩናይትዱ ታዳጊ አማድ ዲያሎም በአስደናቂ መልኩ እንደዚሁ ቅጣት ምቱን ወደ ጎል በመቀየር ሀገሩን ለአሸናፊነት አብቅቷል። ሪያል ማድሪዶች ሳንቲያጎ ቤርናባውን በቀጣዩ September ወር ላይ በይፋ ለመክፈት ዝግጅታቸውን ጨርሰዋል ብሏል ዲያሪዮ አስ ጋዜጣ። ተጫዋቾቹና በአጠቃላይ የሪያል ማድሪድ የቡድን አባላት በሳንቲያጎ በርናባው ተመልሰው ለመጫወት ጓጉተዋል። ከዚህ በኋላ በአልፍሬዶ ዲ ስቴፋኖ ስቴዲየም ጨዋታቸውን አያደርጉም። በአዲሱ ውቡ በሆነውና በጣም ዘመናዊ ተደርጎ በተገነባው ሳንቲያጎ በርናባው ስቴዲየም ለመጫወት እና ደጋፊዎችም ጨዋታዎችን ለመመልከት በጉጉት በመጠባበቅ ላይ ነው የሚገኙት። ፍሎረንቲኖ ፔሬዝ ግን አስገራሚ እቅድ ይዟል። ከሳንቲያጎ በርናባው ጋር ተያይዞ NFL ን ታውቃላችሁ፣ National Football League ይባላል። የአሜሪካ እጅግ በጣም ውዱ የሆነ የሊግ ውድድር ነው። ይሄን የሊግ ውድድር በሳንቲያጎ ቤርናባው ላይ እንዲካሄድ ፍሎሬንቲኖ ፔሬዝ ከወዲሁ ስራ እየሰሩ ነው የሚገኙት ተብሏል። በ2020 25 ላይ ይህ ውድድር በሳንቲያጎ በርናባውም እንዲደረግ ፍሎሬንቲኖ ፔሬዝ እንደዚሁ ፕሮፖዛላቸውን ማቅረባቸው ተገልጿል። ይሄ NFL እያለን የምንጠራው ሊግ የዓለማችን ትልቁ ሊግ ነው። እንደ ESPN የአሜሪካው የስፖርት ዜና ምንጭ ከሆነ በአመት 13 ቢሊየን፣ ልብ በሉ አድማጮች፣ 13 ቢሊየን ዶላር ገቢ የሚያስገባ የዓለማችን ውዱና ትልቁ ሊግ ነው። ስለዚህ ፔሬዝ እቅዳቸው ከነኚህ የ NFL ጨዋታዎች መካከል እንግዲህ የተወሰኑትን በበርናባው በማምጣት ከፍተኛ ገቢ ለማግኘት እንዳቀዱ ነው የተገለጸው። ወደ ዝውውር ዜናዎቼ ልውሰዳችሁ። የመጀመሪያ ዜና የሜምፊስ ዲፓይን ይመለከታል። ሜምፊስ ዲፓይ በቀጣዮቹ ጥቂት ቀናት ውስጥ ባርሴሎናን በይፋ ይቀላቀላል ተብሎ ነው የሚጠበቀው። በተለይ ሮናልድ ኪውማን በክለቡ ለአንድ ዓመት መቆየታቸው ከተረጋገጠ በኋላ ሜምፊስ ዲፓይ ወደ ባርሴሎና ለመዘዋወር ሙሉ ለሙሉ ከውሳኔ ላይ እንዲደርስ አድርጎታል ነው የተባለው። ዲፓይ ባርሴሎናን ለመቀላቀል አሁን ዝግጁ ሆኗል። ተጫዋቹ የሚያገኘው ደሞዝ እንደዚሁ በአመታዊ የክለቡ እንቅስቃሴው ላይ ተመስርቶ የሚወሰንለት እንደሆነ ነው የተገለጸው። አብላጫውን ደሞዝ በቦነስ መልክ የሚያገኘው በክለቡ በሚሰለፍባቸው ጨዋታዎች ብዛትና በሚያስቆጥራቸው ጎሎች እንደዚሁ ታግዞ ከፍተኛ ደሞዝ ሊያገኝ እንደሚችል ተገልጿል። የ3 ዓመት ኮንትራት እንደሚፈርም ነው የሚጠበቀው። እንደዚሁም ለአንድ ተጨማሪ ዓመት ባርሴሎናዎች ከፈለጉ ኮንትራቱን ሊያድሱለት ይችላሉ ተብሏል። ስለዚህ የሜምፊስ ዲፓይ ባርሴሎና ዝውውር በቀጣይ ሳምንት እንደዚሁ ይፋ ሊሆን ይችላል። የዋይናልደም ጉዳይ ግን አሁን ከባርሴሎናዎች ቁጥጥር ውጪ የሆነ ነው ተብሏል። ሙንዶ ዲፖርቲቮ ጋዜጣ ስክሪኑ ላይ እንደምትመለከቱት "Not a euro more" የሚል ርዕስ ሰጥቶ ነው እንግዲህ ዛሬ ዜናውን ይዞ የወጣው። ይህም ማለት ለዋይናልደም ባርሴሎናዎች አንድም ዩሮ ቢሆን የሚጨምሩለት ነገር የለም ማለት ነው። ተጫዋቹ ወደ ባርሴሎና ለመዛወር ሙሉ ለሙሉ ጨርሶ ተስማምቶ ነበረ። የሕክምና ምርመራውም ነበረ ሲጠበቅ የነበረው። ሆኖም ፒኤስጂዎች እንግዲህ ይሄንን ዝውውር hijack ለማድረግ ውስጥ ለውስጥ ስራ ሰሩና ለተጫዋቹ ባርሴሎና ካቀረበለት ደሞዝ እጥፍ አቀረቡለት ነው የተባለው። ይህም ጉዳይ ዋይናልደምን ስቦታል ተብሏል። ስለዚህ በቂ የሆነ የመጫወት እድል እንደዚሁም በቂ የሆነ ደሞዝ እና ኮንትራት ከባርሴሎና የተሻለ እንዳቀረቡለት ፒኤስጂዎች ተገልጿል። ተጫዋቹም አሁን ከባርሴሎና ይልቅ ወደ ፒኤስጂ እያደላ ነው የሚል መረጃ ወጥቷል። ስለዚህ በቀጣዮቹ ጥቂት ቀናት ውስጥ ዋይናልደም የት እንደሚዘዋወር በግልጽ ይታወቃል። አሁን ፒኤስጂ አድልቷል። ሞሪሲዮ ፖቼቲኖ በግል ደውለው ነው ተጫዋቹ ወደ ክለባቸው እንዲመጣ ለማሳመን ሙከራ ያደረጉት፣ ሳይሳካላቸው እንዳልቀረም ተገልጿል። ባርሴሎናዎች ግን ተጫዋቹን መልሰው ከፒኤስጂ እንደዚሁ ወደ እነሱ እንዲፈርም ለማድረግ ቤሳ ቤስቲን ሂሳብ አሁን ካቀረቡለት ደሞዝ ላይ እንደማይጨምሩ፣ ባለባቸው የኢኮኖሚ ቀውስ አንጻር እንደዚሁ አሁን እያቀረቡለት ደሞዝ በቂ ነው ብለው እንደሚያስቡ ነው የተገለጸው። በቀጣዮቹ ጥቂት ሰዓታት ውስጥ የዋይናልደምን ማረፊያ እንግዲህ በይፋ የሚታወቅ ይሆናል። እንደዚሁም ባርሴሎናዎች ሊያክስ ሞሪባ የሚባል መጪ ታዳጊ በጣም ባለተሰጥኦ የሆነ የአማካይ ስፍራ ተጫዋች ነው። በነገራችሁ ላይ አዲሱ ቡስኬትስ ብለው ነው የሚጠሩት ሞሪባን። በተከላካይ አማካይ ስፍራ ላይ እጅግ በጣም ድንቅ የሆነ እንቅስቃሴ ነው የሚያደርገው ገና በ18 ዓመት እድሜው ማለት ነው። ይሄን ተከትሎ በርካታ ክለቦች በተለይ የእንግሊዝ ክለቦች ይፈልጉታል። ሁለቱ የማንቸስተር ከተማ ክለቦች በተለይ ከተጫዋቹ አባት ጋር በቅርቡ ንግግር ማድረግ ጀምረዋል። የተጫዋቹን ሁኔታ በቅርበት ሆኖ ሲከታተሉ ቆይተዋል። ሲቲና ዩናይትድ ጉዳዩ ያሰጋቸው ባርሴሎናዎች ታዲያ ለዚህ ተጫዋች አዲስ ኮንትራት ከፈረመ፣ በቅርብ ነው ይሄ ተጫዋች እንግዲህ professional ተጫዋች ከፈረመ፣ በዚህ professional ኮንትራት ላይ ግን ባርሴሎናዎች ከ3 እስከ 4 ተጨማሪ ዓመታት በማስፈረም ለረዥም ዓመታት በካምፕ ኑ የሚያቆየውን አዲስ ውል ሊሰጡት ባርሴሎናዎች ተዘጋጅተዋል ተብሏል። የሚገርማችሁ ተጫዋቹን ለማስፈረም ሲቲዎች ከላሜሲያ አካዳሚ ከዚህ በፊት ከጫፍ ደርሰው ነው እንግዲህ ሳይጠበቅ ተጫዋቹ ባርሴሎና ሊቀር የቻለው እንጂ ይሄኔ የሲቲ ንብረት ነበር። አሁን ባርሴሎናዎች ከቀድሞ ስህተታቸው የተማሩ ይመስላል። እንደ ሴስክ ፋብሬጋስ እንደዚሁም ጄራርድ ፒኬን እና በርካታ አሁን ስማቸውን እነ ኤሪክ ጋርሺያም በቅርቡ የምናውቀው ታሪክ ነው። ከላሜሲያ ወጥተው ነው እንግዲህ በኋላ ላይ በስንት መከራ ለባርሴሎና የተመለሱት። አሁን ይህን ስህተት ባርሴሎናዎች መድገም የፈለጉ አይመስልም።
አዳማ ትራኦሬ በቼልሲ ዝውውር ጭምጭምታ ደስተኛ መሆኑን ተናግሯል። ተጫዋቹ ለብሔራዊ ቡድን ግዴታ ስፔንን ተቀላቅሎ አሁን ዩሮ ላይ እንደዚሁ ለመወዳደር ዝግጅት በማድረግ ላይ እንደሆነ ይታወቃል። በበርካታ የአውሮፓ ጋዜጦችም ቶማስ ቱሄልን ተጫዋች እንደሚያደንቁት፣ ወደ ቼልሲ ሊያመጡትም እንቅስቃሴ እንደሚያደርጉ ሲዘግቡ ቆይቷል። ስለዚህ ሁኔታ ተጠይቆ እኔ ቼልሲን ከመሳሰሉ ትልልቅ ክለቦች ጋር ስሜ ተያይዞ መነሳቱ እጅግ በጣም ደስታ ይሰጠኛል ሲል ነው የሚናገረው። እስካሁን ድረስ ግን ከወኪሌ ጋር ምን ሁኔታ ላይ እንደሆነ ወይስ ማን እንደጠየቀ ስለኔ መረጃ አልተለዋወጥንም፣ አላገኘሁትም ወኪሌን ሲል ነው የተናገረው። ልክ የዩሮ ውድድር እንደተጠናቀቀ ግን ከወኪሌ ጋር ቁጭ ብለን የትኛው ክለብ እውነተኛ ፍላጎት እኔ ላይ ያለው፣ የትኛውስ ክለብ እንደዚሁ አይፈልገኝም ወይስ ይፈልገኛል የሚለው ላይ በዝርዝር የምናወራበት ይሆናል ከወኪሌ ጋር ብሏል። ሰዎች ስለ እኔ ሲያወሩ ስሰማ ግን እኔ ደስተኛ ነኝ፣ ጥሩ ነገር እየሰራው እንደሆነ ነው እንዲሰማኝ የሚያደርገው ብሏል። ነገር ግን አሁን በዚህ ሰዓት ሙሉ ትኩረቴ በስፔን ብሔራዊ ቡድንና በዩሮ ላይ ነው የሚል ምላሽ ነው የሰጠው። ሊቨርፑሎች በበኩላቸው ናቢ ኬታንም ከክለቡ ላይ ያሰናብቱ ይችላሉ ተብሏል። እንግዲህ ዋይናልደም ቀድሞ ለቋል። ናቢ ኬታም የሚለቅ ከሆነ የሊቨርፑል አማካይ ክፍል መሳሳቱ አይቀርም። እንግዲህ እሱንም ለሽያጭ ያቀርቡታል ተብሏል። ወኪሉ ነው እንግዲህ ናቢ ኬታ የመሰለፍ እድል ካልተሰጠው ክለቡን እንዲለቅ እየገፋፋ የሚገኘው። ሊቨርፑሎችም ክረምት ላይ ተጫዋቾችን ማስፈረም ካለባቸው እንደ ናቢ ኬታ አይነት እንደዚሁ አይፈለጌ ብዙ የማይሰለፉ ተጫዋቾችን ለመልቀቅ እና ተጨማሪ የዝውውር ባጀት ለማግኘት እንዳቀዱ ነው ኤስፔን የገለጸው። ማንቸስተር ዩናይትዶች የጀደን ሳንቾን ዝውውር ለማጠናቀቅ አሁን ከምንጊዜውም በላይ ተቃርበዋል ሲሉ በርካታ ጋዜጦች ማውራት ጀምረዋል። እኔም ማጣቅሰው አሁን ጋዜጠኛ ግን ፋብሪሲዮ ሮማኖ ነው። ስለ ፋብሪሲዮ ሮማኖ ከዚህ በፊት ሳወራችሁ አንድ አድማጬ በ comment ላይ ምን ነው ይሄን ሰውዬ መልአክ አረከው ብሎኛል። በእርግጥም የእግር ኳስ ዝውውር ይህ ሰውዬ መልአክ ነው። መልአክ የሚለው በ quotation ውስጥ ይቀመጥልኝና ፋብሪሲዮ ሮማኖ በሆነ ዝውውር ላይ እርሱ ከተናገረ ተናገረ ነው። እርሱ ያለው ነገር በዝውውር መስኮቶች ወቅት ሁሉ ይፈጸማል። እኔ ብቻ አይደለሁም። የተለያዩ የእንግሊዝ ጋዜጦች እነ ስካይ ስፖርት እና ቢቢሲን ሳይቀሩ የሚያምኑት እጅግ በጣም ትልቅ የሆነ የተከበረ ጋዜጠኛ ነው ፋብሪሲዮ ሮማኖ። ለዛ ነው ብዙ ጊዜ ዜናዎችን ካነበብኩ ወይም ደግሞ ዜናዎችን ካቀረብኩላችሁ በኋላ ስለ እርሱ ምንጭ የምጠቅስላችሁና ለእርሱ ያለኝን አድናቆትም እንደዚሁ የምናገረው። አሁንም የእሱን ስም ያነሳውላችሁ የጀደን ሳንቾን ሁኔታ አስመልክቶ በይፋ ልጥፍ መረጃ ስላወጣ ነው። በቅርቡ የሆነ ነገር ጠብቁ ብሎ ነበር። አሁን ይህን ጉዳይ አረጋግጧል። ፋብሪሲዮ ሮማኖ እንዳለው ከሆነ ማንቸስተር ዩናይትዶች አሁን በይፋ ከዶርትመንድ ጋር ድርድር ጀምረዋል ሲል ይሄን አረጋግጦታል። አሁን ከተጫዋቹ ወኪል ጋር እንደዚሁም በተጫዋቹ agent ክፍያ ዙሪያ ዩናይትዶች ሙሉ ለሙሉ ከስምምነት ላይ ደርሰዋል። የተጫዋቹ ደሞዝ ሁኔታ እስካሁን ድረስ ከአምና ጀምሮ እስከ ኮንትራቱ ድረስ ያለ ስምምነት ነው። ምንም የተለወጠ ነገር የለም። ቀድሞ ከአንድ ዓመት በፊት ተስማምቶ የጨረሱት ጉዳይ ነው ሲል ነው ፋብሪሲዮ ሮማኖ ይሄን ነገር የተናገረው። እና ጀደን ሳንቾ ለማንቸስተር ዩናይትድ ለቀጣዮቹ 5 ዓመታት ለመጫወት ተስማምቷል ወይም ጨርሷል በዚህ ጉዳይ ላይ ነው ሲል የተናገረው። እስከ 2026 ለዩናይትድ ይፈርማል። እንግዲህ ክለቦቹ አሁን ከስምምነት ላይ ከደረሱ ማለት ነው። ይሄም ጉዳይ በአጠቃላይ አምና ያለቀ ጉዳይ ነው፣ የኤጀንቱን ክፍያ ጨምሮ ማለት ነው። አሁን ዩናይትዶች በይፋ ለዶርትመንድ ያቀረቡት ሂሳብ የለም። ምንድን ነው የጀመሩት? መነጋገር ነው። አሁን ማንቸስተር ዩናይትድ እና ቦሩሲያ ዶርትመንድ እስከ 90 ሚሊዮን ፓውንድ ወይም ደግሞ የዝውውሩ ሂሳብ ከ70 ሚሊዮን ፓውንድ በቀጥታ የሚከፈል፣ 20 ሚሊዮን ፓውንድ ደግሞ እንደ ተጫዋቹ ስኬት እየታየ የሚከፈል 90 ሚሊዮን ፓውንድ አካባቢ የሚደርስ የዝውውር ዋጋ ላይ በመርህ ደረጃ ሁለቱ ክለቦች ተስማምተዋል። የትኛው ሂሳብ ቀድሞ በ cash በቀጥታ ይከፈል፣ የትኛው ሂሳብ ደግሞ በ add-ons የሚሉት አለ፣ የሚሰለፍባቸው ጨዋታዎች ብዛት፣ የሚያገባቸው ጎሎች ብዛት፣ የተለያዩ የሚያገኛቸው ሽልማቶች ብዛት፣ ልክ ብሩኖ ፈርናንዴዝ ሲፈርም እንዳደረጉት እንደዚህ አይነት ጥቃቅን የሆኑ ስምምነቶች አሉ። ቀላል አይደለም። ጀደን ሳንቾን የሚያክል ተጫዋች በአንድ ሳምንት ጀንበር ዝም ብሎ ዩናይትድን ሊቀላቀል አይችልም። እነኚህ በጣም ጥልቅ የተባሉ የዝውውር ውሎች፣ ስምምነቶች እያንዳንዱ በደንብ ተደርገው ተጠንተው ነው ዝውውሩ የሚካሄደው ተጠናቀቀም የሚባለው ማለት ነው። ስለዚህ አሁን እዚህ step እዚህ ደረጃ ላይ ነው ያሉት ዩናይትዶች። በየስንት ዓመቱ ይህን ሂሳብ እየከፈሉ ይጨርሱታል፣ የቱንስ በቀጥታ ይከፍላሉ፣ የቱንስ በ add-ons ይከፍላሉ የሚለው አሁን ባለው መረጃ መሰረት ከሆነ የጀደን ሳንቾን ዝውውር ዩናይትዶች ከ90 እስከ 95 ሚሊዮን ዩሮ ሊያጠናቅቁት ይችላሉ ነው የተባለው። አምና ዶርትመንዶች ጠይቀው የነበረው 120 ሚሊዮን ዩሮ በዚህ ሰዓት በፍጹም አይታሰብም በተለያዩ ምክንያቶች። ይሄንን ፋብሪዚዮ ሮማኖ አረጋግጧል። ሊቨርፑሎች ከተጫዋቹ ዝውውር ጋር ስማቸው በተደጋጋሚ ቢነሳም ነገር ግን አሁን ምንም የለም ብሏል። በይፋ ከተጫዋቹም ጋር ሆነ ከዶርትመንድ ጋር ያደረጉት ንግግር የለም፣ እያረጉም አደለም ሲል ይሄን አረጋግጧል። ስለዚህ ተጫዋቹ አሁን ዝውውሩ ወደ ዩናይትድ አልቋል ማለት አንችልም፣ ነገር ግን በቅርቡ የሚጠናቀቅ ይመስላል ሲል ነው የተናገረው። ስለዚህ ጀደን ሳንቾ ወደ ዩናይትድ እንዲመጣ የሚያረጋግጠው ሌላው ነገር ጆኤል ግሌዘር በቅርቡ የተናገሩት ነገር ነው። በቀጣዩ ክረምት የዝውውር መስኮትና በ January ወርም ቢሆን በዩናይትድ ቤት ከፍተኛ ኢንቨስትመንት እናደርጋለን፣ ተጫዋች እናስፈርማለን ሲሉ አረጋግጠዋል። ጀደን ሳንቾ ዝውውሩን ከዩሮ 2020 መጀመር በፊት ነው እንዲያጠናቅቅ የተፈለገው። 5 ቀን ይቀረዋል። ዩሮ የፊታችን አርብ ነው የሚጀመረው። ዩናይትዶች ተስፋቸው ተጫዋቹን ከዛ በፊት እንደዚሁ ዝውውሩን አጠናቀው በይፋ መግለጽ ነው። ዩሮ ከመጀመሩ በፊት ነው እየተባለ የሚገኘው። ሌላው ከዩናይትድ ጋር በተያያዘ ዜና ሳደርሳችሁ የአሮን ዋን ቢሳካን ጉዳይ ነው። ምናልባት ተገርማችሁ ይሆናል። ኬራን ትሪፒየርን እንዴት ዩናይትዶች ፈለጉት? አሮን ዋን ቢሳካ በ tackle ኡ በተለይ እኔ በጣም ነው የሚገርመኝና እሱ ከወረደ tackle ኳስ አያጣም፣ ኳስ ያስጥላል። ይሄ በጣም የሚያስደንቅ quality ነው። ዩናይትዶች እርሱ ላይ እንዳይተማመኑ የሚያደርጋቸው የ attacking skill ኡ ነው። ተጫዋቹ በ attack በማድረግ ላይ፣ ቡድኑን በመርዳት ላይ፣ ወደፊት ቡድኑ ሲያጠቃና ጥሩ ጥሩ ኳሶችን pass በማድረግ ላይ ችግር አለበት። ምንድነው አሁን ሶልሻየር አሰበ የተባለው? አሮን ዋን ቢሳካን የመሀል ተከላካይ አድርጎ ሊጠቀመው አስቧል። Pre-season ላይ ሊሞክረው ነው እዛ ቦታ ላይ ተብሏል። ለዛ ነው አሁን ኬራን ትሪፒየርን ወደ ዩናይትድ ለማምጣት እየሞከረ የሚገኘው። በ pre-season ጨዋታዎች ላይ አሮን ዋን ቢሳካን መሀል ተከላካይ አድርጎ የሚያጫውተውና ተጫዋቹ ተስፋ ሰጪ የሆነ እንቅስቃሴ የሚያደርግ ከሆነ በመሀል ተከላካይነት አሁን ኬራን ትሪፒየርን ወደ ቀኝ ያዘን ብሎ ቀኝ ተመላላሽ fullback ላይ ሊያጫውተው አቅዷል የሚል አስገራሚ መረጃ ነው የወጣው። መጀመሪያውኑ ኬራን ትሪፒየርን ሲፈልገው እኔ በቢሳካ ላይ እንደዚሁ ግርምትን ፈጥሮብኛል። አሁን ግን ትላንት በወጣ መረጃ መሰረት ለምን እንደፈለገው አሁን ጥርት ያለ መረጃ ወጥቷል። ኬራን ትሪፒየር በበኩሉ ለእንግሊዝ ብሔራዊ ቡድን ውስጥ ይገኛል። ለቡድን ተጫዋቾቹ ጓደኞቹ ወደ ዩናይትድ መዛወር እንደሚፈልግ ፍንጭ ሰጥቷል፣ ነግሯቸዋል ተብሏል። እንደውም ተጫዋቹ በኖርዝ ዌስት ማንቸስተር ከተማ ውስጥ ቤት እየፈለገ እንደሆነ ነው እንግዲህ ታማኝ የተባለው የእንግሊዙ ዘ አትሌቲክ ጋዜጣ የዘገበው። በቀጣይ ሳምንት ከነገ ጀምሮ ዩናይትድ እና አትሌቲኮ ማድሪድ በተጫዋቹ ዝውውር ዙሪያ ድርድር ያደርጋሉ ተብሏል። ዩናይትዶች ከ15 እስከ 20 ሚሊዮን ዩሮ ሂሳብ ካቀረቡ ተጫዋቹን እንደሚያስፈርሙት ይተማመናሉ የሚል መረጃ ወጥቷል። አትሌቲኮ ማድሪዶች በበኩላቸው ኪየራን ትሪፒየር ልቡ ወደ እንግሊዝና ማንቸስተር ዩናይትድ መሸፈቱን ተመልክተው የአርሰናሉን ቤለሪን ምትኩ አድርገው ለማምጣት ከወዲሁ ስራ እየሰሩ ነው ተብሏል። እንደውም እንደ ዘገባዎች ከሆነ የትሪፒየር ምርጫ አሳስቧቸዋል እንጂ ተጫዋቹን ከቤለሪን ጋር ለመቀየር ፈቃደኛ ናቸው ተብሏል። ለአርሰናል ቤለሪን ሰጥተው እነርሱ ከአርሰናል ቤለሪንን ወስደው እነርሱ ደግሞ ለአርሰናሎች እንደዚሁ ትሪፒየርን ለመስጠት ፍላጎት አሳይተዋል አትሌቲኮ ማድሪዶች ነው እየተባለ የሚገኘው። ነገር ግን የተጫዋቹ ምርጫ ወደ ማንቸስተር መምጣት መሆኑ ብቻ ነው ያሰጋቸው ተብሏል። ለማንኛውም ግን አትሌቲኮዎችም ተጫዋቹን ለመተካት ጥረት እያደረጉ እንደሆነ ነው የተመለከተው። መቼስ የአርሰናል ደጋፊዎች ከኢሚሊያኖ ቡኤንዲያ ዝውውር እንደዚሁ አስቶን ቪላ መቃረብ በኋላ ብዙ ጥያቄዎች አእምሯችሁ ውስጥ ይመጡ ይሆናል። እኔም ላለፉት 20 እና 15 ቀናት ማለት ትችላላችሁ ይህን ዝውውር እንደምትጠብቁት እኔም ስለምጠብቅ በተከታታይ አዳዲስ development ኦችን ሳደርሳችሁ ቆይቻለሁ እና አሁንም የስታን ክሮንኬ ቤተሰቦች አልተቀየሩም ወይ የሚል ጥያቄ ልታነሱ ትችላላችሁ። አርሰናሎች ትላንት ትናንትና ለኢሚሊያኖ ቦዌንዲያ ዝውውር 30 ሚሊዮን ፓውንድ እና ከዛ በላይ ሂሳብ አቅርበው ነበረ ነው የተባለው። ነገር ግን ወዲያውኑ አስቶን ቪላዎች ከአርሰናል የተሻለ ያሉትን የዝውውር ሂሳብ አቀረቡ ነው የተባለው። ይሄ ማለት እስከ 35 ሚሊዮን ፓውንድ ሂሳብ ድረስ ነው አስቶን ቪላዎች ያቀረቡት። አርሰናሎች ታዲያ ይህን ተጫዋች እንዴት ለማጣት ተቃረቡ ካላችሁኝ ነገሩ የሆነው እንደዚህ ነው። አስቶን ቪላዎች ምን አለ መሰላችሁ፣ መጀመሪያ ሪያል ቤቲሶች ተጫዋቹን ለኖርዊች ሲቲ ሲሸጡት ከተጫዋቹ ወደፊት ሽያጭ ላይ 20% እንደዚሁ ለማግኘት ተስማምቶ ነበር። አሁን ምን አደረጉ ኖርዊቾች? ያንን 20% ከተጫዋቹ ወደፊት ሽያጭ የሚያገኙት ገንዘብ ከቤቲስ ገዙ። ኮንትራቱን ራሱ ገዙት። ያችን አንቀጽ ብቻ ከፍለው ለሪያል ቤቲስ ከገዙ በኋላ ለአስቶን ቪላ ሲሸጡት ደግሞ ምን አስገቡ ኖርዊች ሲቲዎች? ለተጫዋቹ አንደኛ አስቶን ቪላዎች የተሻለ የዝውውር ሂሳብ አቅርበዋል። 35 ሚሊዮን ፓውንድ ከአርሰናል የ5 ሚሊዮን ፓውንድ ልዩነት አለ። አርሰናሎች 35 አቀረቡ ቢባልም ይቺ አምስቷን በ add-ons ነው ለመክፈል ፈቃደኛ የሆኑት። ስለዚህ አሁን ለኖርዊች ጥሩ ሂሳብ ያቀረበው ቡድን ቢኖር አሁን አስቶን ቪላ ነው፣ አሁን ባለው በተጨባጭ ሁኔታ። ከዚህ በተጨማሪ ደግሞ ከአስቶን ቪላ ያገኙት advantage ምንድን ነው? ኖርዊቾች በተጫዋቹ የወደፊት ሽያጭ ላይ ተጫዋቹ ከአስቶን ቪላ ወደ ሌላ ክለብ የሚቀላቀል ከሆነ ወደፊት ኖርዊች ሲቲዎች የመሸጫ ገቢ ውል አንቀጽ የሚባል አለ። ይሄ ማለት ከወደፊት ሽያጩ ከአስቶን ቪላ ወደፊት የቡዌንዲያ ሽያጭ ኖርዊች ሲቲዎች የተወሰነ percent ኡ ባይጠቀስም እንደዚሁ እንዲከፈላቸው ተስማምተዋል ተብሏል። ይሄ ማለት እንግዲህ የተጫዋቹ ዝውውር ከአስቶን ቪላ የተከፈለው ከዚህም በላይ ሊሆን ይችላል ይሄ ውል ሲካተት እና ይሄንን advantage ነው አሁን አስቶን ቪላዎች ሰጥተው ከአርሰናል መዳፍ ተጫዋቹን ለመቀማት እንደዚሁ የተቃረቡት ተብሏል። ተጫዋቹን አሁን እንደሚያስፈርሙት አብዛኞቹ ታማኝ ጋዜጦች ዘግበዋል። ለተጫዋቹ በሳምንት 60 ሺህ ፓውንድ በኖርዊች ሲቲ ከሚከፈለው 3 እጥፍ አሁን ሊከፍሉት ፈቃደኛ ሆነዋል አስቶን ቪላዎች። ተጫዋቹ የሕክምና ምርመራውን እዛው አርጀንቲና አድርጎ እንደጨረሰም ተረጋግጧል። የአርሰናል ደጋፊዎች በዚህ ዜና ደስተኛ አይደሉም። ነገር ግን ታማኝ የተባሉ አሁንም ያልተጣራ፣ በእርግጥ የተረጋገጠ መረጃ ባይሆንም አስቶን ቪላዎች ይህን ተጫዋች በክለባቸው ሪከርድ በሆነ የዝውውር ሂሳብ አስፈረሙት ማለት የጃክ ግሪሊሽን ጉዳይ በጥያቄ ምልክት ያስቀምጣሉ። ጃክ ግሪሊሽን በዚህ ክረምት የዝውውር መስኮት ላይ ለመሸጥ ሳያስቡ አይቀሩም አስቶን ቪላዎች። ለዛ ነው ቦዌንዲያን ይሄን ያህል በሆነ ትልቅ የሆነ የዝውውር ሂሳብ ሊያስፈርሙት የቻሉት በሚል አንዳንድ የአርሰናል ሰዎች ተስፋ አድርገዋል። ምናልባትም ጃክ ግሪሊሽን የማስፈረም እድላችን ሊሰፋ ይችላል። አርሰናሎችም በቦንዲያ ዝውውር ላይ አስቶን ቪላዎች ያቀረቡትን 5 ሚሊዮን ፓውንድ ጨምረው ማቅረብ አቅቷቸው አይደለም። የተሻለ እቅድና የተሻለ ፕላን አርሰናሎች ስለያዙ ነው በአስቶን ቪላ የተበለጡት እንጂ የተጫዋቹም እንደዚሁ ቀዳሚ ፍላጎት ወደ አርሰናል መዛወር ነበር። ነገር ግን አርሰናል ቤት የሆነ የተሰራ ስራ አለ፣ ሌላ የታሰበ እቅድ አለ። ይሄ የታሰበው እቅድም ምናልባት ከጃክ ግሪሊሽ ጋር ሊያያዝ ይችላል የሚል መረጃ ወጥቷል። ለማንኛውም ግን በቀጣዮቹ 24 ሰዓታት ውስጥ የኢሚሊያኖ ቦዌንዲያ አስቶን ቪላ ዝውውር ይሄን ይመስላል። ከትላንቱ በተለይ ከኢሚሊያኖ ቦዌንዲያ ዝውውር አስቶን ቪላ መቃረብ ተከትሎ በርካታ የአርሰናል ደጋፊዎች ኢዱ አይችልም ወይ እያሉ ጥያቄ እያነሱበት ይገኛሉ። እሱ የ sporting director ነት ሚና ምንድን ነው? እንደዚህ አይነት ዝውውሮችን የማይፈጽም ከሆነ፣ በአስቶን ቪላ እንደዚህ የሚበለጥ የሚቀማ ከሆነ በተለይ ምንድን ነው የእርሱ ጥቅም ሲሉ ጥያቄ ያነሱበታል። እና ፋብሪዚዮ ሮማኖ እንደዚህ ሲል ተናግሯል። ኢዱ አሁንም ቢሆን የአርሰናል technical director ሆኖ ይቀጥላል ነው ያለው። ነገር ግን ኢዱ አሁን እንዲጎለብትና በዝውውር እንቅስቃሴዎች ላይ በተለይ ብልጣብልጥ ውሳኔዎችን እንዲወስን፣ ከሌሎች ክለቦች ቀድሞ ተጫዋችን የማስፈረም experience እንዲያገኝ ጊዜ ይፈልጋል ሲል ነው የተናገረው። እርሱ ታላቅ የሆነ ስካውት ነው ብሏል። እውነቱን ነው። በእርግጥ አርሰናሎች በጣም ተጫዋቾችን ያያሉ። በዚህ ጉዳይ ላይ እርሱ ትልቅ የሆነ ስካውት ነው። እንደዚሁም ትልቅ የሆነ ግንኙነት አለው ከተጫዋቾች ወኪሎችን፣ እንደዚሁም ከሌሎች ክለቦች ቦርድ ጋር ብሏል። ነገር ግን experience አሁን ይጎድለዋል ኢዱ ሲል ነው የተናገረው። እርሱ በጣም ታላቅ ግለሰብ ነው። ስለዚህ አርሰናሎች እርሱን የሚያሰናብቱበት ምክንያት አይታየኝም፣ ጊዜ ይሰጡታል፣ ለአርሰናል ወደፊት ጥሩ ነገር ይሰራል ሲል ነው የተናገረው።
በመጨረሻም ራሱን ስላጠፋው ኢትዮጵያዊ እኔም የበኩሌን ልበል አዲስ መረጃ ላድርሳችሁ። የ20 ዓመቱ የሚላን ባለተሰጥኦ ትውልደ ኢትዮጵያዊ ነው እንግዲህ ሰይድ ሲቪን በመባል ይጠራል። ራሱን አጥፍቶ ትላንት ተገኘና መወያያ ሆነ። ከሳይኮሎጂስትና ከጓደኞቹ፣ የሳይኮሎጂስት አማካሪ ከሆኑትና ከጓደኞቹ ጋር ራሱን ከማጥፋቱ በፊት እንደዚህ ሲል ተናግሮ ነበረ። ምንድን ነው ያለው? እግር ኳስን ይጫወት ነበር በነገራችሁ ላይ። እናም ምንድን ነው በኤሲ ሚላን አካዳሚ ውስጥ የት ይደርሳል የተባለ ጥሩ ክህሎት የነበረው ተጫዋች ነው ይሄ ልጅ እና በድንገት እግር ኳስን አቆመ። ከዛ በኋላ ተቀጥሮ መስራት ጀመረ። ስራ አግኝቼ መስራት ሲጀምር አለ ብዙ ነጭ ሰዎች በተለይ በእድሜ የገፉ በእኔ መገልገል ስላልፈለጉ ስራውን ልተው ተገድጃለሁ ሲል ነው ያስረዳው። አገልግሎት አሰጣጤ ሁኔታው በቂ እንዳልነበረ አሰሪዬ ነገረኝ ይላል። ብዙ ወጣት ጥቁር ጣሊያኖችም ለምን ስራ እንደማያገኙ ምክንያቱ ተጠያቂው ልክ እንደኔ አይነት ባህሪ ያላቸው ሰዎች እንደሆኑ እኔን በመግለጽ መወቀስ ጀመርኩኝ ይላል። ከዛ ጊዜ ወዲህ በውስጥ የሆነ ነገር ተቀየረ፣ መጥፎ ስሜት ይሰማኝ ነበረ ብሏል። ሁሌ በጥቁርነቴ እንዳፈርኩኝ ነው። እንደ ስደተኛ ለመታየት እንደዚሁ ለመንቀሳቀስ እንደፈራሁኝ ነኝ። በዚህ ጣሊያን ከተማ መጥቼ እዚህ እንዳደግኩኝ ለማያውቁኝ ሰዎች ልክ እንደነሱ እዚሁ ያደግኩ መሆኔን ለማሳየት ጣሊያናዊ መሆኔን እንዲረዱኝ ለማድረግ እንደዚሁ ደከመኝ ነው የሚለው ይህ ታዳጊ። እንግዲህ ለጓደኞቹ እንደነገራቸው ከሆነ ስራና ገንዘብ ለማግኘት ብዬ ዝቅ ብዬ ማንንም መለማመጥ አልፈልግም። እየኖርኩ ያለሁትን መከራና ስቃይ ራሴን እንደዚሁ ማስታወስ ነው የምፈልገው ሲል ጽፎ ነበር። በጣም አሳዛኝ ነው። ይሄ ተጫዋች ራሱን ማጥፋቱ ከተነገረ በኋላ ዋናው አሁን ትላንትና በተለይ በጣም ሚዛን የሚደፋ አስተያየት የሰጠው ክላውዲዮ ማርቺሲዮ ነው። ይሄን ተጫዋች ታውቁታላችሁ። የቀድሞ የጣሊያን ብሔራዊ ቡድን ተጫዋች ነው። እንደዚሁም የጁቬንትስ የአማካይ ክፍል ተጫዋች ነበረ። ማርቺሲዮ እንደዚህ ሲል ነው የተናገረው ከትውልደ ኢትዮጵያው ሰይድ ቪሲን እንደዚሁ ሀዘን በኋላ ማለት ነው፣ ጣሊያን ወድቃለች ሲል ተናገረ። ከ13 ሺህ በላይ ሰው በፌስቡክ ገጹ በተጋራለት የሀዘን ጽሁፍ ነው እንግዲህ ይሄንን ያሰፈረው። ልብ በሉ፣ 13 ሺህ በላይ ሰው የእሱን ጽሁፍ share አድርጎለታል። የእሱን ሀሳብ አጋርቷል። በጣም የሚገርም ሀሳብ ነው ያነሳው። ምን አለ? ጣሊያን ወድቃለች አለ። እንደ ሀገር ጣሊያን ወድቃለች። አንድን ልጅ ለእንደዚህ አይነት ውሳኔ የሚገፋፋ ሀገር ወደቀ ካልተባለ ሌላ ምን ሊባል ነው? አንድ ማህበረሰብ አንድን ግለሰብ ራሱን እንዲጠፋ ካደረገ ሀገር ወድቃለች ማለት ነው። በአንድ ወሳኝ ጨዋታ ውስጥ ወሳኙን ግብ ወጣት ሲያስቆጥር ወይም ጣሊያንን ወክሎ ኦሎምፒክ ጨዋታዎች ላይ ሲሳተፍ ወይንም አንድ እኛን የማይመስል በቀለም የማይመስል ጥቁር ሰው ኦስካርን ሲያሸንፍ ጣሊያናዊ ነው ብለን ለሱ ሜዳሊያ እንሸልማለን አለ። ልብ በሉ፣ ጣሊያናዊ ነው ብለን ለእርሱ ሜዳሊያ እንሸልማለን፣ እናሞግሰዋለን። ጥቁር ሰው በምግብ ቤት ውስጥ ሲያገለግል ግን እሱን እናንቋሽሸዋለን አለ። በጣም የሚገርም አስተያየት ነው የሰጠው። አትሌቱ በኦሎምፒክ ሜዳሊያ ሲያሸንፍ ግን እኛ በቃ የውህደት ሀገር ነን፣ ጥቁሩንም ነጩንም አረቡንም አውሮፓውያኑንም አንድ ላይ የምናዋህድ ሀገር ነን ጣሊያን እንላለን አለ። ሰይድን ምን እንደተሰማው እርሱን አሁን መገመት እንኳን አልችልም ይላል። ራሱን ከማጥፋቱ በፊት አሁን እኔ መገመት አልችልም፣ ግን አንድ ወጣት ልጅ ራሱን እንዲያጠፋ የሚገፋፋው ሀገርና ማህበረሰብ እንደከሸፈ ሀገር እንደፈረሰች ነው እኔ የምቆጥረው ሲል ተናገረ። በዘረኝነት ላይ ቀልድ በሚነገርበት፣ እንደ ቀልድ በሚነገርበት ጊዜ የቆዳ ቀለም እንደዚሁም የድድብና ንግግሮች ሁሉ ሲሰጡ ይህ ምን ሊፈጥር እንደሚችል አስቡ፣ ወደፊትም ቢሆን ሲል ተናግሯል። እኛ በትንሹም ቢሆን በጣም መጥፎ ሰዎች ነን ሲል ነው እንግዲህ ራሱን ጣሊያናዊ ነው፣ ራሱ ነጭ ጣሊያናዊ ነው፣ ራሱን እንደዚህ ሲል ወቅሷል። መጥፎ ሰዎች ነን ብሏል። ከመሀል ከቀኝ ከግራውም ያለው ሰው ሁሉም ሰው እዚህ ጣሊያን ያለ ነጭ ሰው ሁሉ ሁሉም ሰው መጥፎ ነው ሲል ነው የተናገረው። እኔ በጣም ገርሞኛል ንግግሩ። ይህ የቀድሞ የጁቬንትስ ተጫዋች ክላውዲዮ ማርቺሲዮ እንዲህ ሲል የኢትዮጵያዊውን ሞት አስመልክቶ እንግዲህ አስተያየቱን ሰጥቷል። ክቡራን አድማጮቼ በጣም የሚያሳዝን ነው። ለማንኛውም የዛሬ ዜናዬ እዚህ ላይ ተጠናቋል። Share አድርጉት። በኢሞ ላይ በተለይ ከታች share የሚለውን ንኩና ለጓደኞቻችሁ እንዲሁም friend of friends የሚል አለ። ኢሞን ስታገኙ ያን በመንካት share በማድረግ ዜናዎቹ ብዙ ሰው ጋር እንዲደርሱ እግር ኳስን የሚወዱ ሰዎች እንዲከታተሉ አድርጉ። ክቡራን አድማጮች እወዳችኋለሁ። ስለ አብራችሁኝ ስለነበራችሁ ነገ በተለያዩ ዜናዎች ደግሞ እስከማገኛችሁ በያላችሁበት ሰላም ሁኑልኝ። Bye bye።